ሰላም፣ እንኳን ወደ ዩቲዩብ ቻናሌ በሰላም መጣ። ዛሬ ቪዲዮ የማሳያችሁ ስለ ዩቲዩብ ቻናል ሙሉ መረጃ ማለት ነው። ከዩቲዩብ banner ጀምሮ እስከ ዩቲዩብ thumbnail፣ እንደገና ደግሞ ቪዲዮ እንዴት አድርገን upload እንደምናደርግ በጥቂቱም አሳያችኋለሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እንድትከታተሉኝ በትህትና እየጠየቅኩ ወደ ቪዲዮ ዛሬ እናልፋለን ማለት ነው። በመጀመሪያ እዚህ ጋር የዩቲዩብ banner አለን ማለት ነው። የዩቲዩብ banner ማለት የዩቲዩባችሁ የመጀመሪያ ገጽ ላይ የሚገኝ ማስታወቂያ እንደማለት ነው፣ ወይም ደግሞ advertising ማለት ነው። በዚህ በዩቲዩብ banner ኣችሁ ላይ ብዙ መረጃዎችን ልታስቀምጡ ወይም ስለ እናንተ ዩቲዩብ ቻናል ሊገልጹላችሁ የሚችሉትን መረጃዎች የምታስቀምጡበት ስፍራ ነው ማለት ነው። የመጀመሪያው ነገር ስለ ዩቲዩባችሁ መግለጽ ያለባችሁ ነገር አለ ማለት ነው። የእናንተ ዩቲዩብ ቻናል ምን ላይ ያተኮረ ወይም ደግሞ ስለ ምንድን ነው ብሎ ሰዎች መጀመሪያ የሚያዩበት ቦታ ወይም የሚያዩበት ገጽ ነው ማለት ነው። ለምሳሌ የኔ የዩቲዩብ ቻናል ዲዛይን እና tutorial ነው ብዬ በእንግሊዝኛም በአማርኛም እዚህ ጋር ገልጬዋለሁ ማለት ነው። ሌላው ምንድን ነው በዚህ የምንመለከተው፣ እነዚህን የዩቲዩብ banner ኦች ዩቲዩብ ቻናላችሁ ላይ ለማስገባት የመጀመሪያው ዘዴ እዚሁ ጋር እቺ የካሜራ ምልክቷን በመንካት መቀየር ትችላላችሁ ማለት ነው። ከዛ ወደ ዩቲዩብ Creator Studio ይወስዳችኋል። ዩቲዩብ Creator Studio ውስጥ የምናገኛቸው ወይም ደግሞ በ setting ውስጥ ማለት ነው ወይ በ channel customization ውስጥ የምናገኛቸው ወይም የ customization channel የ customization setting ላይ የምናገኛቸው የ channel customization ሶስት መሰረታዊ ነገሮች አሉ ማለት ነው። የመጀመሪያው layout ነው። የቻናላችሁ layout ወይም ደግሞ የቻናላችሁ አቀማመጥ፣ ቪዲዮዎች የምታረጉበት ስፍራ እና ደግሞ ቪዲዮቻችሁን በ playlist በ featurize ለማድረግ future subscriber ኦች ቪዲዮዎቹን ቶሎ እንዲያገኙ ማለት ነው። ፊት ለፊት ላይ እንዲቀመጥላችሁ የምትፈልጉ ቪዲዮዎች እየመረጣችሁ የምታስገቡበት ስፍራ ነው ማለት ነው። Branding ብለን የምንጠራው ወይም ደግሞ ስለ ቻናላችሁ ሙሉ መረጃን ሊገልጽላችሁ የሚችል ቦታ ወይም ስፍራ እንደማለት ነው። የመጀመሪያው የምናገኘው የ profile picture ነው። ይህ profile picture ሰው የመጀመሪያው እይታውን የሚጥልበት ከ banner ቀጥሎ profile picture ነው፣ ወይም ደግሞ ዩቲዩብ profile ወይም ዩቲዩብ cover ብለን እንጠራዋለን ማለት ነው። እዚህ ጋር recommend የሚያደርግልን ወይም ደግሞ አቅሙ upload ስናደርገው እዚህ ጋር 98 በ98 ነው ማለት ነው። እና ይሄ pixel ኡ ሲሆን አቅም ይዞ upload ሊያደርግልን ወይም ደግሞ ሊቀበልን የሚችለው ከ4 ሜጋባይት እና ከ4 ሜጋባይት በታች ነው። ያም ደግሞ በ PNG ወይም GIF format animation አይቻልም ወይም ደግሞ አይቀበልም ማለት ነው። እዚህ ጋር በደንብ ልትመለከቱ የሚገባችሁ የ animation file upload ማድረግ አትችሉም ነው። ምክንያቱም የዩቲዩብ community guideline ስላለ ከዛ ውጪ ማለፍ አትችሉም። እዚህ ጋር ለምሳሌ የራሴን ፎቶ upload በ profile picture ላይ አድርጌያለሁ። ሲቀጥል የዩቲዩብ banner ወይም ደግሞ የዩቲዩብ channel art አለ ማለት ነው። የዩቲዩብ channel art የሚጠቅመን እንደነገርኳችሁ ቅድም የመጀመሪያው ገጻችሁ ላይ ያለ ስለ እናንተ የዩቲዩብ channel advertise ሊያደርግላችሁ የሚችል ወይም ደግሞ ሊገልጽላችሁ የሚችል የዩቲዩብ መግለጫ ማለት ነው፣ ወይም ደግሞ advertising ማለት ነው። የዩቲዩብ መግለጫ advertising ኣችሁ ከዚህ pixels መውጣት የለበትም ወይም ደግሞ አቅም መውጣት የለበትም ማለት ነው። እዚህ ጋር እንደምታዩት ሌላው ምንድን ነው? እዚህ ጋር ቅድም እንዳየነው የ profile picture ኣችን ከ4 ሜጋባይት እና 4 ሜጋባይት በታች ሊሆን ይገባል። ከዛ ውጪ ሊቀበልልን ወይም ደግሞ upload ሊያደርግልን አይችልም። ያም ሲቀጥል ምንድን ነው፣ የ community guidelines ስላለ guidelines ኡን ማለፍ አንችልም። አኒሜሽን የሆኑ ፋይሎችን አይቀበልም። ከ PNG እና PNG or JPG ሊቀበል ይችላል። ከዛ ውጭ የሆኑ ፋይሎችን ግን አይቀበልም ማለት ነው። እዚህ ጋም banner ኣችሁ ላይ በጣም ልታተኩሩበትና serious ልትሆኑበት የሚገባ ጉዳይ ምንድን ነው? Pixel ኡ ከዚህ ውጭ መሆን የለበትም። Pixel ኣችሁ ይሄ ነው። ወይም ደግሞ አቅሙ width ኡ፣ width እና height ከዚህ ውጭ የሆነ ነገር ሁሉ በእያንዳንዱ በምትፈልጉት device ላይ ማየት አትችሉም ማለት ነው። በሞባይል፣ በላፕታፕ፣ በ desktop እና በቲቪ ላይ ልታይ አትችሉም። ከዚህ ውጭ የሆነ pixel ዋጋ ያስከፍላል ማለት ነው። ወይም ደግሞ የዩቲዩብ ቻናላችሁ banner ኡ ጥራት እንዲኖረው አያደርግም ማለት ነው። ሌላው ደግሞ ምንድን ነው? ይሄ ዩቲዩብ banner ኣችሁ ከ6 ሜጋባይት በታች ወይም ደግሞ 6 ሜጋባይት መሆን አለበት፣ አለዛ ዋጋ ያስከፍላል። እዚህ ጋርም ደግሞ በመጨረሻ የምናገኘው የቪዲዮ watermark ነው። Video watermark ለዩቲዩብ ቻናላችሁ የ subscribe button የምታስቀምጡበት ወይም ደግሞ clickable የሆነ subscribe button ሰዎች አይተው ወዲያው በዛው መጥተው ቪዲዮአችሁን ካየ በኋላ subscribe እንዲያደርጓችሁ ይጋብዛል ማለት ነው። ጥቅሙ በጣም ዘርፈ ብዙ ነው። ይህንን የ subscribe button ኣችሁን display time የምታስቀምጡበት ወይም ደግሞ በየትኛው ደቂቃ፣ በየትኛው ሰዓትና በየትኛው ጊዜ ነው ይሄ subscribe button ኣችሁ እንዲቀመጥላችሁ የምትፈልጉት ነው እዚህ ጋር የሚለው። End time ከሆነ በመጨረሻ ይቀመጥልኝ ብላችሁ የምታደርጉ ከሆነ publish view channel ብላችሁ መቀየር ትችላላችሁ ማለት ነው። Custom start time ከሆነ በመጀመሪያው ደቂቃ ወይ ደግሞ በመጀመሪያው ደቂቃ እስከ 5 ሰከንድ ባለው ወይ ደግሞ ከ5 ሰከንድ በኋላ custom time ላይ እንዲታይላችሁ የምትፈልጉ ከሆነ እንደዛ ይታይላችኋል ማለት ነው። የ entire video ም ደግሞ በቪዲዮ ሙሉ ሰዓት የሚታይላችሁ ይሄ የ subscribe button ነው ማለት ነው። Entire video ብላችሁ click ስታደረጉት ከዛ publish ካደረጋችሁት በኋላ entire ቪዲዮችሁ ላይ ይሄ subscribe button ይታይላችኋል ማለት ነው። ስለዚህ እነዚህ የሆኑ በጣም ለዩቲዩብ ጠቃሚ የሚባሉ ስፍራዎች ናቸው። ወይም ደግሞ የቻናላችሁ customize ወይም ደግሞ customization ቦታዎች ናቸው ማለት ነው። የመጀመሪያው layout፣ ከዛ ቀጥሎ branding፣ ከዛ በስተመጨረሻ basic info ናቸው። በዚህ በ basic info ላይ የ channel name እና channel description ልናስቀምጥ ያስፈልገናል። Channel name ሊኖረን ግድ ነው። ምክንያቱም እያንዳንዱ ቻናል የራሱ የሆነ branding name ከሌለው ሰዎች የዛን ቻናል ምንነት ሊያውቁ አይችሉም ማለት ነው። በጣም አስፈላጊና description ያስፈልገዋል። የ channel name እዚህ ጋር ስናስቀምጥ description ኣችን ወይም ደግሞ about your YouTube channel ልታስቀምጡበት የሚያስፈልጋችሁ ስፍራ description ብለን እንጠራዋለን ማለት ነው። ሌላው ምንድን ነው እዚህ ጋር የምናየው? የዩቲዩብ ቻናላችሁ URL አለ ማለት ነው። እዚህ ጋር የዩቲዩብ channel URL ወይም ደግሞ የእናንተ የዩቲዩብ channel website ኣችሁ እንደማለት ነው። ወይም ደግሞ መታወቂያችሁ or ID ያችሁ ነው። ይሄንን የትኛውም ስፍራ ላይ ወይም የትኛውም ቦታ ለጓደኞቻችሁ ወይም ለዘመዶቻችሁ እዚህ ጋር copy link copy አድርጋችሁ link ኡን ለሌላ ሰው መላክ ትችላላችሁ። ከዛ በኋላ ሰዎች በቀላሉ ቪዲዮቻችሁን የእናንተን ዩቲዩብ channel subscribe ማድረግ ይችላሉ ማለት ነው። ሌላው ምንድን ነው? በሶስተኛው የምናገኘው links እንለዋለን። ወይም ደግሞ እያንዳንዱ የምትጠቀሙት የ social media link ካላችሁ፣ website ካላችሁ በዚህ ስፍራ ታስቀምጡታላችሁ ማለት ነው። ለምሳሌ እዚህ ጋር እኔ በቀላሉ ሰዎች ሳይደክሙ subscribe እንዲያደርጉኝ ደግሞ ዩቲዩብ banner ላይ እንዲቀመጥ የምፈልገው subscription button ስለምፈልግ subscribe here ብዬ የዩቲዩብ የራሴን link አስቀምጫለሁ ወይም ደግሞ ID ን አስቀምጫለሁ ማለት ነው በ URL ላይ። ስለዚህ የፌስቡክ ቻናል፣ የፌስቡክ page ካላችሁ የፌስቡክ page ኣችሁን እንደዚሁ በማስቀመጥ እንደዚሁ እናንተ ብዙ follower ወይም ደግሞ ከዛ ውጪም follower በኋላ ቪዲዮ እዛ upload ስታደርጉ ቪዲዮቻችሁን እያዩ ወደዚህ ወደ ዩቲዩብ ቻናላችሁ እየጋበዘ ብዙ linkable የሆነ ወይም ደግሞ በብዙ አይነት መረጃ ሰዎች እያገኟችሁ እናንተን subscribe ያደርጓችኋል። ብዙ view ም ታገኛላችሁ ማለት ነው። ሌላው ምንድን ነው? እዚህ ጋር ቴሌግራም ካላችሁ ቴሌግራም፣ ትዊተር ካላችሁ ትዊተር አድርጋችሁ ሁሉንም እዚህ ጋር መጠቀም ትችላላችሁ። ስለዚህ እነዚህ ሁሉ ወይም ደግሞ ከነዚህ ውስጥ ሁለቱን ፈልጋለሁ ወይስ ከነዚህ ውስጥ እኔ አሁን list ካረኳቸው ውስጥ አራቱን እፈልጋለሁ ካልኩኝ እዚህ ጋር link banner ኡ ላይ እንዲቀመጥልኝ የምፈልጋቸው link ኦችን አስቀምጣለሁ ማለት ነው። ለምሳሌ አሁን ሁለት አስቀምጫለሁ። የመጀመሪያው subscribe here የሚለው ቅድም እንዳያችሁት እና subscribe here እና የቴሌግራም፣ I mean የትዊተር ገጼን አስቀምጬበታለሁ ማለት ነው። ነገር ግን እዚህ ጋር መቀየር አራቱም ይሁንልኝ ካልኩ አራቱ ይሁንልኛል። Publish አደርገዋለሁ።
ከዛ channel ኤን view ሳደርግ አራት ሆኖ ይመጣልኛል ማለት ነው። አራት ሆኖ የዩቲዩብ ባኔራ ላይ ይቀመጣል ማለት ነው። እዚህ ጋር subscribe የምትለዋለች፣ የፌስቡክ page አለች፣ የቴሌግራም ቻናል አለ፣ እዚህ ጋር የትዊተር ገጼም አለ። So እዚህ ጋር everything ሰው መጥተው ይህንን click ሲያደርግ ወደ ፌስቡክ account ኤ ወይ ደግሞ ፌስቡክ page ሰው ይወስደዋል። እዚህ ጋር ትዊተር account ኤን click ሲያደርግ የትዊተር account ኤን ሄደው በቀላሉ አግኝቶት እዛ ውስጥ የኔን ቪዲዮዎች የለቀኳቸው ካሉ፣ መረጃዎች ካሉ፣ ምክንያቱም ሰዎች connect ሊያደርጓችሁ ይገባል። Connect ሲያደርጓችሁ እድገታችሁ በፍጥነት እየጨመረ ይሄዳል። በብዙ ነገር ጥሩ ነገር ታገኛላችሁ ማለት ነው። ስለዚህ በዚህ አጋጣሚ እዚሁ ገብታችሁ like ወይም ደግሞ follow ማድረግም ትችላላችሁ። በዛው ደግሞ ብዙ መረጃዎችን ታገኛላችሁ ብዬ አስባለሁ በራሴ በኩል። ስለዚህ ለዛሬ ይህን ያህል ጥቂት ካልኩኝ እንዴት አድርገን ደግሞ ቪዲዮ upload እናደርገው የሚለውን በሌላኛው ቪዲዮ ይዤላችሁ እስከምመጣ ሰላም ቆዩ። አመሰግናለሁ። Subscribe ማድረጋችሁን አትርሱ። ቻው።